እግዚአብሔር ኡር ከምትባል ስፍራ ላይ የመረጠውን አብርሃምን የገባለትን ቃል ኪዳን ለማመላከት ሲጠራው የተናገረው ኃይለ ቃል ነው። የቀድሞ ስሙ አብራም፣ አበ ንዑዳን፣ አበ ንዑሳን፣ የጥቂቶች የውስኖች አባት የተባለውን አብርሃምን ከእንግዲህ በኋላ አብራም ሳይሆን አብርሃም ትባላለህ፣ አበ ብዙሃን፣ የብዙዎች አባት፣ የሁሉም አባት ትሆናለህ፣ ለበረከትም አደርግሃለሁ። ከአባት ቤት ከታራ ቤት ውጣ፣ እኔ ወደማሳይህ ሀገር ትሄዳለህ አለው። የማይታየው እግዚአብሔር አብርሃም ያላየውን ምድር እየሰበከለት ተስፋ እያደረገለት ወደዚህ ምድር ትሄዳለህ አለው። እግዚአብሔርን አብርሃም አስቀድሞ አላየውም ነበረ። በእምነት መነጽር የፀሐይ አምላክ ተገለጠልኝ ብሎ እግዚአብሔር እስኪያናግረው ድረስ አብርሃም እግዚአብሔር የሚባል አምላክ መኖሩንም አያውቅም ነበረ። እንኳን ድምፁን ሊሰማ እግዚአብሔር የሚባል አምላክ መኖሩንም አብርሃም አያውቅም ነበረ። አባቱ ከድንጋይ ጠርቦ ከእንጨት አለዝቦ ይህ አምላክ ነው ሂድና ሽጥ ብሎ የሚሰጠው አምላክ ነበረ አምላክ ብሎ ያመልክ የነበረው። አብርሃም ያ የሚሸጠው የአባቱ ጣዖት አምላክ እንዳይደለ አውቆ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ አምላክ የሚገዛ ብሎ የዚህ ዓለም አስተዋዋቂዎች እንዴት ነው ገና ያልቀመሱትን ነገር ጥሩ አድርገው ነው አይደል የሚያስተዋውቁት? በዚህ ሳሙና ብትታጠቡ ጊዜ አትቆሽሹም ይሉናል ሲያስተዋውቁ አይደል? ይሄን እንደዚህ ብትጠቀሙ እኮ እንደዚህ ነው ብሎ አዋደው ነው ያላወቁትን ነገር። አብርሃም የያዘውን ነገር እያራከሰ የሚገዛ ካለ ስብከቱን ጀመረ። ዓይን እያለው የማያይ ጆሮ እያለው የማይሰማ ብሎ አብርሃም ለእግዚአብሔር ሕግ የሚሸነፍ መሆኑን ያየውን ነገር ተመራመረና በአእምሮ ጠባይ የማይታየውን እግዚአብሔርን በራሱ ሳይሆን በስነ ፍጥረት ተመራምሮ እግዚአብሔርን ማምለክ ያው በክርስትና የእግዚአብሔርን መገለጥ ማወቅ ነው። ሰው ተመራምሮ እግዚአብሔርን ማግኘት አይችልም። በአእምሮ ጠባይ ግን አብርሃም ተመራምሬ የማልደርስበት ራሱን የሚገልጥ አምላክ አለ ብሎ አወቀና የፀሐይ አምላክ ተገለጥልኝ ነው ያለው። አወቅኩት አይደለም ያለው፣ ተገለጥልኝ። ይሄንን እንግዲህ የስነ መለኮት መንገድ ነው፣ እግዚአብሔርን የማግኘት መንገድ ነው። የሃይማኖት ነቅ ነው አብርሃም። ስራው ሃይማኖት ይባላል። አብርሃም የሃይማኖት ምንጭ ነው። ንግስና ወደ ዳዊት፣ ሃይማኖት ግን እንደ አብርሃም ነው። እግዚአብሔር የሃይማኖትን መንገድ በአብርሃም በኩል ሊያሳልፍ ፈልጎ ጠራው። የሃይማኖት ጥሪ ከአባትና ከወገን ቤት ተለይተህ ውጣ። ሃይማኖት እንደዚህ ነው፣ ተለይቶ የመውጣት መንገድ ስለሆነ ነው። እኔ ወደማሳየህ መንገድ ትሄዳለህ፣ እባርክሃለሁ፣ አበዛሃለሁ፣ ለበረከት ትሆናለህ። የሚባርኩ የተባረኩ፣ የሚረግሙ ደግሞ የተረገሙ ይሆናሉ ብሎታል። አብርሃም እግዚአብሔርን ለማምለክ የሃይማኖት መንገድ ተብሎ የተጠራበት ጥሪ ነው። ለዚህ ነው በሮሜ መልእክቱ ምዕራፍ 4 ቁጥር 1 ላይ ቅዱስ ጳውሎስ እግዚአብሔር ነው አብርሃም አመነ ጽድቅም ሆኖ ተቆጠረለት። አብርሃም የእምነት ጥሪ የእምነት መሰረት እስኪባል ድረስ እኛ የአብርሃም ልጆች ነን፣ የአብርሃምን ሃይማኖት እምናምን ነን፣ በእውኑ አንተ ከአብርሃም ትበልጣለህን ብለው የሃይማኖት ማሳያ ጫፉን አብርሃምን አድርገውት ነበረ። የአብርሃምን ቅድስና እግዚአብሔር አልወሰደበትም። ለዚህ ነው ፍርድ እንኳን እንደ አብርሃም ምልክት እንዲሆን በምድር የሰራው በሰማይ ተከትሎት ሄዷልና ሌዊና አልዓዛር የሚባሉ ሁለት ሰዎች፣ አንዱ ንፉጉ ሌዊ፣ አልዓዛር የተባለው ደግሞ ሩሩ ሰው ወደ አብርሃም እቅፍ ነበር የሄዱት። ያኛው በጭካኔ በመዓት፣ ይሄኛው ደግሞ በምድር ላይ ተርቦ ስለነበረ በምድር ላይ የተራቡትን ይመግብ ወደ ነበረው ወደ አብርሃም እቅፍ ነው የሄደው። ራዕየ ዮሐንስ ምዕራፍ 14 ቁጥር 13 ላይ ቅዱሳንን ስራቸው ይከተላቸዋል ይላል። በምድር ላይ እንግዳ ይቀበሉ የተራቡትን ይመግቡ የነበሩት በምድር ላይ የተንከራተቱትን የተራቡትን በእቅፋቸው በመንግስታቸው የሚቀበሉትና አብርሃም ሆኑ። ዛሬ እንኳን ነፍሰ ኄር የሆኑት ቅዱሳንን በማን እቅፍ ያኖረልን ነው የምንናገረው? በማን እቅፍ? እግዚአብሔር የሃይማኖት መንገድ አድርጎ አብርሃምን ጠርቶታልና ሙሴን ሲጠራው እግዚአብሔርን ተመራምሮ ሙሴ እንደማያገኝ ሲያውቀው ማን ብዬ አንተን ላስተዋውቅ አለው። እግዚአብሔርነቱን እኔ እግዚአብሔር ነኝ ያለውና የነበርኩኝ ሲለው ይህንን ማወቅ መረዳት ከቤተ መንግስት ለተጠራው ለሙሴ ከባድ ነበረ። እንዴት ነው ማስረዳው ሲለው እንግዲያውስ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብለህ ተናገር አለው። የማን አምላክ ነኝ? ስሙን በማን ገለጠ?
ከቅዱሳን አድርጎ ገልጧል። የዚህም አንዱ መጠሪያው አብርሃም ነው። አብርሃም አበ ብዙኃን የብዙዎች አባት ሲጠራውም እግዚአብሔር ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ እባርከዋለሁ አበዛዋለሁ ብሎት ነበረ። አብርሃም ብዙ ነው። በወንጌልም ብዙ ስፍራ አለው አብርሃም። እግዚአብሔር ወልድ ኢየሱስ ክርስቶስ በመዋዕለ ሥጋዌው አብርሃም ቀኔን ያይ ዘንድ ወደደ፣ አየም ደስም አለው። ተዋህዶን ተመኝቶ ነበርና አይቷል። እንደ ዛሬው ወደ ቤትህ እመጣለሁ ብሎ የተናገረለትን ቃል እግዚአብሔር በአዲስ ኪዳን በድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከአብርሃም ድንኳን ከድንግል ማኅፀን ሲያድር አብርሃም እምነት፣ አብርሃም ሃይማኖት፣ አብርሃም ሃይማኖት ያላቸው ቅዱሳን ይህን ተዋህዶ አዩ፣ አደነቁ፣ አመኑ፣ ተቀበሉ፣ ደስም አላቸው። አብርሃም ሃይማኖት ነው። ሃይማኖት ያላቸው ክርስቶስ ከድንግል ማርያም የመወለዱን ምስጢር አይተው ደስም ይሰኛሉ። አብርሃም ክርስቲያኖች፣ አብርሃም ሃይማኖተኞች፣ የአብርሃም ልጆች በሙሉ ቀኔን ያዩ ዘንድ ወደዱ፣ አዩም ደስ አላቸው። የአብርሃም ወገን የሆነ እኮ የሃይማኖት ምልክት ነውና የአብርሃም ወገን የሆነና ያልሆነ እኮ የሚለየው ራሱ የተገዘረና ያልተገዘረ ነው። የተጠመቀና ያልተጠመቀ የአብርሃም ምልክት ነው። አብርሃም ሃይማኖት ምልክትም ነው። የሃይማኖት ምልክት እንመጣበታለን። እንግዲህ ሰዓት ስለሌለ እንዳናረዝመው፣ አብርሃም ብዙ ስለሆነ ብዙ እንዳናደርገው። ሎጥ የሚባል የአጎቱ ልጅ ነበረ። በመጽሐፍ ቅዱስ ወንድሙ ተብሎ ይጠራል። በመጽሐፍ ቅዱስ አብሮ አደግ እግዚአብሔርን የሚያመልክ በአንድ አካባቢ ያደጉ ሰዎች ወንድሞች ተብሎ ይጠራሉ። ሎጥ ያጎቱ ልጅ ነው ለአብርሃም። ሎጥን ከአብርሃም ጋር ሲኖር ምድር ጠበበን ብለው እረኞቻቸው ሲጣሉ አብርሃም ይህን ተረዳና ምድር ሰፊ ናት፣ ወደ ምስራቅም ወደ ምዕራቡ ወደ ሰሜንም ወደ ደቡብም የእግዚአብሔር በረከት ብዙ ነውና የፈለግከውን ምረጥ፣ እኔ እግዚአብሔር ወደ አሳየኝ እሄዳለሁ ብሎ በአብርሃምና በሎጥ እረኞች መካከል ጸብ እንዳይሆን ፈልጎ ምርጫውን አስቀድሞ ለሎጥ ሲሰጠው ሎጥ በዮርዳኖስ ማዶ የነበረውን ስፍራ ለምለሙን መሬት አየና ሄደ ወደ ሰዶምና ጎሞራ። በዛም ሲኖር አብርሃም ነው ሎጥን የጎሎዶጎሞር ነገስታት መጥተው አብርሃም ማረኩት። ከብቶቹን ማን ነው ሎጥን ማረኩት። ከብቶቹንም ልጆቹንም ወሰዱበት። አንድ ወሬ ነጋሪ መጥቶ ለአብርሃም እንዲህ አለው፣ ወንድምህን ሎጥን የጎሎዶጎሞር ነገስታት መጥተው ወሰዱት፣ ከብቶቹንም ማረኩበት። የአንተ ወንድም የሚባለውን እግዚአብሔርን የሚያመልከውን ሎጥን ሃይማኖት የሌላቸው ወሰዱት ሲባል አብርሃም 318 የቤት ውስጥ አገልጋዮች ነበሩት። እነሱን አስከትሎ ወንድሙን ከምርኮ ነፃ ለማውጣት ሄዷል። ሲሄድም ዮርዳኖስ ባህር ነበረ። የዮርዳኖስን ባህር ልክ እንደተሻገረ እና ሙሴ እንደሚሻገሩት የዮርዳኖስንም ባህር እግዚአብሔር አብርሃምን አሻግሮታል። እንደተሻገረ ማንን አገኘው? መልከ ጼዴቅ የሚባል እናትና አባቱ በመጽሐፍ ቅዱስ ያልተጠቀሱለት፣ መጽሐፍ ቅዱስን ወይም ትውፊትን የማይቀበሉ ሰዎች መልከ ጼዴቅን እግዚአብሔር ካላሉት በስተቀር ሊሉት የሚችሉት ምንም ነገር የላቸው። ምክንያቱም በመጽሐፍ ቅዱስ ውስጥ የመልከ ጼዴቅ እናትና አባቱ አልተጠቀሱምና ትውፊት ላይ ነው ያሉት። አባትና እናቱ ያልተጠቀሱት እግዚአብሔርን ስለማያመልኩ ነው። ለጣዖት ሰጥተው ስለነበረ፣ በሕሊናቸው ገድለውት ስለነበረ አልተጠቀሱም። እግዚአብሔርን የማያመልክ ሰው ቁጥሩ ከቅዱሳን ቁጥር ውስጥ አይገባምና ነው። እና የመልከ ጼዴቅ ወላጆች እንዲያ ስለነበሩ ነው። አሁን የዮርዳኖስን ባህር እንደተሻገረ መልከ ጼዴቅን አገኘው። ህብስተ አኮቴት ጽዋ በረከት ይዞ ነበር ለመንገድ። ድል ካደረገ በኋላ ለእግዚአብሔር ሊያስታኩት ሊያቀርበው ያንን ህብስተ አኮቴት ጽዋ በረከት የእግዚአብሔር ሰው ነህና ብሎ በእምነት መነጽር መልከ ጼዴቅን ተመልክቶ አቀረበና ሄዶ የጎሎዶጎሞር ነገስታትን ድል አድርጎ ሎጥን ከምርኮ ነፃ አውጥቶት ተመልሷል። አብርሃም ሃይማኖት፣ አብርሃም አትናቴዎስ፣ አብርሃም 318ቱን ሊቃውንትን የመሰሉ 318ቱን አገልጋዮችን ይዞ ሎጥ የተባለውን ኦርቶዶክሳዊነትን፣ ቅንነትን፣ ትክክለኛውን ትምህርት ከአርዮሳውያን ከጎሎዶጎሞር ነገስታት እጅ ከአርዮሳውያን ነገስታት እጅ ነፃ አውጥቶ ተመልሷል። ያቺ ዮርዳኖስ ባህር የጥምቀት ምልክት ናች። አሁን ደግሞ መልከ ጼዴቅ ሃይማኖት እግዚአብሔርንም መስሎ ምሳሌ ዘያጽጽ ነው ከሚመሰልለት ነገር ያንሳል እና አብርሃም የሃይማኖት የጽንዕ የብርታት ምልክትም ጭምር ነው። እግዚአብሔር የበረከት ምልክት አደርግሃለሁ፣ ጭራ ሳትሆን ራስ ትሆናለህ፣ መሪ ትሆናለህ ብሎ የጠራው ትልቅ አባት ነው አብርሃም። ምድር በሃይማኖት ሕይወት ውስጥ በአብርሃም ስም ትባረካለች። እግዚአብሔር ስለ አብርሃም ብሎ የሰራቸው ብዙ ነገሮች አሉ፣ ብዙ ስራዎች አሉ። ሌላው ቢቀር ዘኬዎስ የሚባል አንድ ቀራጭ ሰው ነበረ። ዘኬዎስ የሚባል ቀራጭ ከሰው አብዝቶ ብዙ ነገርን የሚሰበስብ በዘኬዎስ ቤት ውስጥ መድኃኔ ዓለም ኢየሱስ ክርስቶስ መስተናገድ ፈለገና እንዲህ አለው። የሉቃስ ወንጌል ምዕራፍ 19 ቁጥር 19 ላይ አብሮን በማዕድ ተቀመጠና ዛሬ በዚህ ቤት ምን ሆኗል አለው። በዚህ ቤት ምን ሆኗል? መዳን ሆኗል። ዘኬዎስ የማን ልጅ ነውና? የአብርሃም ልጅ ነውና እባርከዋለሁ። የማን ልጅ ስለሆነ እባርከዋለሁ? የአብርሃም ልጅ ነውና እባርከዋለሁ። ጣዖት ሻጭ የነበረው ከጣዖት ሻጭነት የተመለሰው የአብርሃም ወገን የአብርሃም ልጅ የተባለው ከተባረከ የድንግል ማርያም ልጆች እንዴት ነው የማይባረኩት? የቤተ ክርስቲያን ልጆች እንዴት ነው የማይባረኩት? ለበረከቱን ተብሎ እኔ ወደማሳይ ምድር ትሄዳለህ፣ ጥቂት ነህ ብዙ ትሆናለህ፣ ብቻህን ተባርከህ ትመለሳለህ የተባለውን ሎጥን እግዚአብሔር ከጠራው በኋላ ብዙ አደርግሃለሁ ካለው በኋላ ከሕግ ሚስቱ ከሳራ አንድ ልጅ ወልዶ ልጅህን ሰዋልኝ አለው። እግዚአብሔር ብዙ አደርግሃለሁ ካለው በኋላ አንዱን እንኳን አምጣ አለው። አንዱን አምጣ አለው። አብርሃም በመከራ በጭንቅ በሽምግልና መውለድ ከማትችል ከሚስቱ የወለደውን ልጅ ለመስዋዕት እስኪሰጥ ድረስ የሃይማኖት ጽኑ ምልክት ሆኗል። ጽኑ ምልክት። እግዚአብሔር ግን ስለሚሰዋው ስለ ይስሐቅ ፈንታ ስለ አብርሃም የመከራ ልጅ ፈንታ በግን ከሰማይ አወረደ፣ ለበረከቱ አለው። ወገኖቼ ከአብርሃም ሕይወት ውስጥ በብሉይ ኪዳን፣ በአዲስ ኪዳን፣ በቤተ ክርስቲያን፣ በሊቃውንት፣ በትርጓሜ ብዙ ትምህርቶች አሉ። ጊዜ አይበቃል። ነገር ግን እግዚአብሔር ልክ እንደ አብርሃም ወደ ማናቀው ዓለም አምጥቶናል። ጥቂት የነበርነውን ብዙ አድርጎናል። አብርሃምን የረገጥከው መሬት የገባህበት ቤት በስምህ የተባረከ ይሆናል፣ ለበረከት ሁን፣ የሚባርክህን እባርካለሁ፣ የሚረግምህም ርጉም ይሆናል፣ ያንተን ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ አደርገዋለሁ ብሎ እንደተናገረው በሃይማኖት በግዝረት አይደለ በጥምቀት በእስራኤል ዘስጋነት ሳይሆን በእስራኤል ዘነፍስነት በስጋ አይደለ በመንፈስ የአብርሃም ልጆች ይሆን እኛ ክርስቲያኖች ዛሬ የተጠራንለት አንድ የበረከት ጥሪ አለ። ወደማናቀው መንደር ወደማናቀው ሀገር ስንመጣ አብርሃም ብቻውን የነበረውን የረገጠውን መሬት ጭንጫውን አለምልሞ ቤት ውስጥ ሥላሴ እስኪስተናገዱ ድረስ የበረከት ሰው እንዳደረገው ባዷችንን መጥቶ እግዚአብሔር በበረከት አጥለቅልቆናል አይደለም? ምናልባትም በእኛ እጅ ብዙ ጉሮሮች እየተዘጉ ሊሆን ይችላል። እግዚአብሔር ወደማናቀው መንደር አምጥቶ ጥቂቶችን አብዝቶናል። ዛሬ በማናቀው ዓለም ውስጥ ኃጢአት በሰለጠነበት የጎሎዶጎሞር ነገስታት ሃይማኖት አያስፈልግም በሚሉበት ዓለም ውስጥ የእነርሱን ርስት እየወረስን ነው። የቆማችሁበት ስፍራ ሁሉ የተባረከ ይሆናል እንደተባለው የእኛን ሀገር ገዳማት ሊያዘጉ ሲሄዱ የዚህ ሀገር ፓስተሮቻቸው እኛን ደግሞ እግዚአብሔር እዚህ አምጥቶ የእነሱን አብያተ ክርስቲያናት እንድንዋጅ እየፈቀደ ነው አይደለም? ያኛው የማይዘጋም እግዚአብሔር መንግስቱን ይጠብቃል፣ ቤቱን ይጠብቃል። በዚህም ደግሞ ሰኮና ሰኮናውን ይከተላል እንደተባለው ርስታቸውን ጉልታቸውን በእግዚአብሔር ኃይልና በእኛ ፍቅር መተባበር በበረከት ምድሪቱን እግዚአብሔር ሊባርክ አስቀድሞ ካህናቱን፣ ታቦቱን፣ አገልግሎቱን አስቀድሞ አምጥቷልና ምድሪቱን የአብርሃም ቤት እንድናደርግ እግዚአብሔር እኔና እናንተን ጠርቶናል። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። አሁን ለበረከት የተጠራንበት ጥሪ አለ። የሚረግም የተረገመ፣ የሚባርክ የተባረከ ይሆናል። አንተ ለበረከት ትሆናለህ። አሁን እዚህ ሀገር በዚህ ዓለም ውስጥ ስንት ፈውስ የሚፈልጉ፣ ስንት ድህነት የሚፈልጉ፣ ስንት በጎ ነገርን ማየት የሚፈልጉ የተጨነቁ ብዙዎች አለ። ወደድንም ጠላንም ሃይማኖታችንን አጽንተን ብንይዝ እነኚህ ህፃናት ነገ እነኚህ ሰዎች መፍትሄ ላጡለት ለካንሰሩ፣ ለጭንቀታቸው፣ ለዲፕሬሽኑ መፍትሄዎች እነዚህ ልጆቻችን ናቸው። ምክንያቱም ሃይማኖታችን ጽኑ ነው። እኔና እናንተ እኮ ንስሐ ስለማንገባ በጥቂቱም ስለማንጸልይ ነው እንጂ ቅዱሳን የማይታዩ በዙሪያችን ቅዱሳን እየጠበቁ ነው። ከክፉ ነገር ሁሉ እየተጠበቅን በእውነት በማናውቀው ዓለም ውስጥ እግዚአብሔር በበረከት እየመላን ነው፣ በጤንነት እየጠበቀን ነው። በጥቂቱ ስለማያስፈልግ ነገር እንጨነቃለን እንጂ እግዚአብሔር ከኛ ጋር ነው። የአብያተ ክርስቲያናት መብዛት፣ የሕፃናት ልጆቻችን መቁረብ ልክ አብርሃምን ዘርን አበዛዋለሁ እንዳለው ከተወሰኑ ዓመታት በኋላ ከኛ ቁጥር በማይተናነስ መልኩ የተለያዩ ነጮችን መጥተው ንስሐ የማይገቡበትና የማይቆርቡበት ቅዳሴውን እያዳመጡ ልክ እንደ ደቡብ አፍሪካ ክርስቲያኖች ቅዱስ ስጋውና ክቡር ደሙ የማይቀበሉበት ምክንያት የለም። መቼ? ዛሬ የአብርሃምን ጥሪ ሁላችንም ስንቀበል ለበረከት አድርጋለሁ ባዶ እጃችንን የወጣ ነው። እግዚአብሔር በመንገድ ላይ የሚሰጠን ሁሉ የእግዚአብሔር ነው። የእግዚአብሔርን ለእግዚአብሔር ስናደርግ በበረከት ሊመላን የተጠራ የመረጠን አምላክ ዛሬ ልክ በዚህ ቤት መዳን ሆኗል። ምክንያቱም የአብርሃም ልጅ ነውና ተብሎ እንደተባለው የአብርሃምን ስራ በሰሩት በጻድቁ በአቡነ ተክለ ሃይማኖት ስም የተጠራን የተሰበሰብን ሁላችንም ምዕመናን ዛሬ ቤተ አብርሃም ቤተ ክርስቲያን ከኛ የምትጠብቀው አንዳች አገልግሎት ስላለ ትምህርቱን እዚህ ላይ ቋጭና ኋላ ላይ ተመልሰን እንገናኛለን። ወደ ሌላ ነገር እናልፋለን። የአብርሃምን ቤት በተመለከተ የምንወያየው ነገር ስላለን ማለት ነው። የሥላሴ ቤት ነው የአብርሃም ቤት። የአብርሃም ቤት የበረከት ቤት ነው። የአብርሃም ቤት የፈውስ ቤት ነው። የአብርሃም ቤት የድህነት ቤት ነው። የአብርሃም ቤት ሁላችንም ስናገባ ምናልባትም ብዙዎቻችን አግብተናል፣ ብዙዎቻችንም እናገባለን፣ ብዙዎቻችን ደግሞ ሁላችንም የጋብቻ ውጤቶች ነን። የጋብቻ በረከት ደግሞ በአብርሃምና በሳራ ነው አይደለ? ስለዚህ ትዳራችንም ኑሯችንም እረፍታችንም በሆነችው በአብርሃም ቤት በቤተ ክርስቲያን በበረከት እንድንመላለስ የቤተ ክርስቲያኒቱ አስተዳደር ያዘጋጀልን አንዳች ነገር ስለሚኖር ወደዛ አልፋለሁ። ትምህርቱን በዚህ ቋጫለሁ። ይቆያል።
ቃለ ሕይወት።